ቻችን እንደምን ሰንብታችኋል? የብርሃን ቴሌቪዥን በዚህ በቶሮንቶ ካናዳ የሚያስተላልፈውን ፕሮግራም አሁን ጀመረ። ተመልካቾቻችን ዛሬ እንግዳ ይዘንላችሁ ቀርበናል። እንግዳውም አቶ የሺዋስ አሰፋ የሰማያዊ ፓርቲ መስራችና ሊቀመንበር በዚህ በቶሮንቶ ካናዳ በአሁኑ ሰዓት ይገኛሉ። ሰሞኑን በኦቶዋና በዳላስ የኤኤስኤፍኤን የእግር ኳስ ላይም ተገኝተዋል። ዛሬ እንግዲህ አጭር ቃለ መጠየቅ ከእሳቸው ጋር አደርጋለሁ። አመሰግናለሁ አቶ የሺዋስ አሰፋ። ፕሮግራማችንን እንጀምራለን። ተከታተሉ። አቶ የሺዋስ በቅድሚያ ጤና ይስጥልኝ።
አመሰግናለሁ። እኔም እድሉን ስላገኘው አንተንም ብርሃን ቲቪንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም ጥሩ። እንግዲህ ከኢትዮጵያ በቅርብ ቀን በዳላስ ላይ አንድ ቴሌቪዥን ላይም ተመልክቻለሁ። ይቅርታ። እና እንዴት ነበር በአጠቃላይ ጉዞ?
ጥሩ ነው። እንግዲህ በተለይ ከ97 ዓመተ ምህረት በኢትዮጵያ ማለት ነው የኢትዮጵያ ሰላማዊ ትግል ሂደት ውስጥ በቅንጅትም በህብረትም በውጭ የሚኖሩ ኢትዮጵያውያን ዲያስፖራ ይባላል በተለምዶ።
ዲያስፖራ ነው።
እኛ በውጭ ሀገር ያሉ ኢትዮጵያውያን ነው የምንለው በአብዛኛው ኢትዮጵያዊነታቸውን በደንብ ሰርት ለማድረግ እና የሚገኘው የሞራልም የእውቀትም የፋይናንስም ድጋፍ ይታወቃልና ሰማያዊም ከዛ በፊት አንድነት ፓርቲም ቅንጅትም እንደዚሁ እየመጣን ውጭ ካሉ ወገኖቻችን ጋር እንመካከራለን። እኔም እንግዲህ በዛው መሰረት ሶስተኛ ነው አሁን ስመጣ። ያሁኑ እንግዲህ በአጋጣሚ ካናዳንም ይጨምራል።
Okay።
ስለዚህ ዳላስ ላይ የነበረን ደጋፊዎቻችን ጋር በሀሳብ ከምንቀራረብ ማህበራትና ፓርቲዎች ጋር የነበረን ውይይት በጣም ጥሩ ነበር። የስፖርት እንትኑም ኢትዮጵያውያንን የሚያቀራርብ ሀገራቸውን እንዲያስቡ የሚያደርግ በጣም ጥሩ ፕሮግራም ነው። ደስ ብሎኝ የመጣሁት ወደዚህ ማለት ነው።
ወደዚህ ከመጣ በኋላ በቀደም ዕለታም የመደመር ቀን በሚል ሰላማዊ ሰልፍ ላይም ተገናኝተን ለተመልካቾቼ አጠር ያለ ቃለ መጠየቅ አድርገን ነበር። ቦታው ላይ ብዙም ድምፅ ነበር። ዛሬ ግን በስቱዲዮአችን ውስጥ ነው የምንገኘው። ኦቶዋም ነበርክ።
አዎ
እንደ ወደ ኢትዮጵያ ከመሄዴ በፊት እስቲ ወደ ኦቶዋ መለስ ላድርግህና ኦቶዋ ምን ልትሰራ ሄድክ?
እንግዲህ ካናዳ ውስጥ የሰማያዊ ፓርቲ ደጋፊዎች ከተመሰረተ ጀምሮ ማለት ነው ቶሮንቶም አሉ፣ ኦታዋም አሉ፣ ካልጋሪም አሉ፣ በሌሎችም የካናዳ ከተሞች አሉ። ያው በነበረው ጫና በውስጥ በነበረው ችግር በፓርቲዎች ሞቅ በረድ አለ እንጂ በሁሉም ከተሞች ኢትዮጵያን ሁልጊዜ የሚያስቡ ኢትዮጵያውያን ፓርቲዎችን የሚደግፉ፣ እስረኞችን የሚደግፉ፣ የተጎዱ ቤተሰቦችን የሚደግፉ፣ የራሳቸውንም አስተዋጽኦ የሚያደርጉ በቻሉት መጠን በየቦታው አሉና በዛ መሰረት ኦታዋም አባሎች አሉን። Even የፓርቲው መስራችና ሰማያዊ የሚለውን ስም ራሱ ያመጣው ወንድማችን አርያ ጌታቸውም እዛ ነው ያለው።
አሪያ okay፣ እሱን እናውቀዋለን ነው።
ስለዚህ እሱንም የሸንጎ አባላት በጣም active ነበሩ። በጣም ብዙ ነገር ነው ያገዙን። ከውጭ ጉዳይም ጋር እንድንገናኝ ከፍተኛ ጥረት ያደረጉ almost ሁሉንም ኃላፊነት የወሰዱ ማለት ይቻላል። ስለዚህ እነዚህ ወገኖችን ለማግኘት በአጠቃላይ ሀገር ያለበትን ትግሉ ያለበትን ሁኔታ ሲቀጥልም የፓርቲውን እንቅስቃሴ እዛም ለማሳወቅ ነው በጥቂቱ እና በጣም ውጤታማ ነበር።
በነገራችን ላይ ወደ ኦቶዋ የካናዳ ማህበረሰቦችን አግኝተሃል? Like የፓርቲ ተወካዮች ወይ ደግሞ MP member of parliament ተገናኝታችኋል?
አዎ፣ ኬሊ ቶምሰን የሚባሉ የውጭ ጉዳይ ውስጥ የምስራቅ አፍሪካ በተለይ የኢትዮጵያ division head የሆኑ እሳቸው ከነ team ኣቸው ነው ያገኘናቸው። እንግዲህ በጣም ሰፊ ለአንድ ሰዓት በላይ ነው ያወራነው። የአገሩን ሁኔታ ያው ያውቃሉ፣
እሰማለሁ።
ይሰማሉ። ግን ደግሞ ከኛ first hand information የሚፈልጉት አለ። እሱን በሚገባና ለሀገር በሚጠቅም መልኩ ገልጸናል። የሚያስፈልገውንም ነገር አሁን ተነጋግረናል። እንግዲህ ጥሩ ናቸው። አሁን ባለው ነገር የእኛን ያክል ተስፋ ነው የሰነቁት ማለት ይቻላል።
እንደው ከዚህ በፊት ብዙ ጊዜ የኢትዮጵያ የፓርቲ member ኦች አባላቶች እንደናንተ አይነቶች ስትመጡ ስለ ኢትዮጵያ ብዙ የሚነገር ነገር አለ። የሰብአዊ መብት ጉዳይ አለ። አገሪቷ ውስጥ የአንድ ዘር የበላይነት፣ ብዙ ብዙ ችግሮችን በግልጽ ተረድተው የካናዳ መንግስት የሚያውቅ ጠቅላይ ሚኒስትር አብይ አህመድ በዚህ በ3 ወር ውስጥ አንዳንድ ለውጦችን በማምጣት ላይ ይገኛሉ እና በዚህ ጉዳይ ላይ ተወያይታችኋል። የካናዳስ ማህበረሰብ አውቀዋል ይሄንን እንደዚህ አይነት situation እንዳለ?
አዎ በደንብ። እንደውም ለመጀመሪያ ጊዜ ያለውን የለውጥ ሂደት በ positive ወይም በቀና መልኩ የገለጸልን የተፎካካሪ ወይም የተቃዋሚ ፓርቲ መሪ አንተ ነህ ነው ያለው። ምክንያቱም ከዚህ በፊት እስረኛ ታሰረ ይፈታ፣ እርዳታ እንዳይሰጣቸው እንደዚህ አይነት ብቻ ወደ ማዕቀብ የሚጠጋ ነበር ጥሪው የነበረውም ጭቆና እንደዚያው አይነት ስለነበር ማለት ነው። አሁን ግን ለውጥ አለ። ለውጡን እንደግፋለን። Even አብይም የጀመሩትን ነገር፣ ዶክተር አብይ የጀመሩትን ነገር እንደግፋለን። ይሄ ግን ቅድም አንተ እንደጠቀስከው በደንብ መሬት የወረደ ስራ ይጠይቃል። ለውጥ የራሱ የሆኑ step ኦች አሉትና በነዛ መሰረት ምሁራንም የውጭ ሀገር ያሉ ሰዎችም ፓርቲዎችም የሚሳተፉበት ውይይት ያስፈልጋልና ለዛ የምትችሉትን አድርጎ እንደውም ቃል በቃል ያሉት ለለውጥ ባቡር የሚያስፈልገው ነዳጅ እናቀርባለን አይነት ነው አገላለጻቸውና በጣም ጥሩ ነበረ። ስለዚህ positively ነው የቀረብነው፣ እውነታውን ነው ያቀረብነው። የሀገራችንን ለውጥ የምንፈልግ መሆናችንን፣ ለውጥ ሲመጣ ደግሞ በየትኛውም መንገድ ይምጣ በዚህ በዚህ የሚባል አይደለም። የአሁኑ ለውጥ ባለፈውም ነገር ያለው የሁላችንም ነው። ግን አሁን ያለው ለውጥ እንደ አይናችን ብሌን የምንጠብቀው መሆኑን፣ የሁላችንም መሆኑን በደንብ ገልጸናል።
አመሰግናለሁ። እንግዲህ የኢትዮጵያ ጉዳይ ብዙ ጊዜ ከበድ ያለ ነገር ነው። እስኪ አንድ የሆነ ነገር ማንሳት እፈልጋለሁ። በ1974 እና በ1991 የተመሳሳይ ለውጦች ኢትዮጵያ ውስጥ ተካሂደዋል። ኢህአዴግ ሲገባ ብዙ ተቃዋሚ ፓርቲዎች ሮጠው ገብተዋል። ከዚህ በፊትም በ74 በመንግስቱ ኃይለማርያም እነ መኢሶን ሁሉ ወደ ኢትዮጵያ ተመልሰው ከዛ በኋላ የአንድ ሰው የበላይነት ነግሶ ይኸው እንግዲህ እኛም እዚህ ሀገር እያረጀን ነው። እና ይሄ ሁኔታ እንዳይፈጠር እንደ ሰማያዊ ፓርቲ መሪ ምን ለማድረግ አስባችኋል?
አመሰግናለሁ። መቼስ ይሄ መሰረታዊ ለውጥ ወደሚባለው ነው የሚወስደን። ከዚህ በፊት የነበሩ እኔ የሚገርምህ የዶክተር አብይ የጠቀሱት ራሱ ልክ አሁን አንተ እንዳልከው ነው። ሁለት ሶስት ጊዜ የለውጥ ሙከራዎች ከሽፈውብናል። ይሄኛው ግን ሊከሽፍ አይገባም፣ ለፍሬ ልናበቃው ይገባል በጋራ ብለዋል። በጣም wonderful የሆነ ሀሳብም ንግግርም ነው። ምክንያቱም ብዙ ተከፍሎበታል። እናንተ መስዋዕትነት ከፍላችኋል፣ እኛ ከፍለናል። በእስር፣ በሞት፣ በብዙ አይነት የዲፕሎማሲው ጫና አለ። በየክልሉ የተደረገው ትግል አለ፣ በየክፍለ ሀገሩ እና የብዙ ድምር ውጤት ስለሆነ ወደኋላ መመለስ የለበትም። ከዚህ በፊት የነበሩት የተጀመሩት በከሸፉበት መንገድ መሄድ የለብንም። ለምሳሌ እንዳልከው አንድ ሰው ብቻ ማግነን በተፈጥሮም በሰው ሰራሽም አደጋ ቢደርስ እንዳለ ዘጭ ነው የሚለው የተጀመረው ሁሉ ነገር። እና እኛም በደንብ stress አድርገን የተናገርነው እውነት ለውጥ ከሆነ የሚፈልገው ሁሉንም ማካተት ያስፈልጋል፣ ማወያየት ያስፈልጋል። በአፍሪካም በአውሮፓም ብዙ ሀገሮች አሉ የ transition ልምድ ያላቸው። ያንን ወስዶ ለኢትዮጵያ በሚበጅ መልኩ ቅርጽ ሰጥቶ ማድረግ ይቻላል። ደቡብ አፍሪካ አለ፣ ኒካራጓ አለ፣ ህንድ አለ፣ በጣም የብዙ ሀገር አለ። የእነዚህን ሁሉ ሀገር ወስዶ በየት በኩል እንለፍ የሚለውን በደንብ መነጋገር ይቻላል። ማለት ለውጥ ያስፈልጋል፣ transition ያስፈልጋል ወይም ሽግግር ያስፈልጋል የሚለው ላይ በየትኛውም በኩል ይሄ የለውጥ አቀንቃኞች ናቸው በምንለው ልዩነት ስለሌለ እንዴት ይሁን ነው አሁን። ስለዚህ ያንን ሁሉ አቀፍ ውይይት በአስቸኳይ እንዲጠራ የምንጠይቀውም ከውይይቱ መምጣት አለበት። እንዴት እንሂድ የሚለው መሄዳችን እርግጥ ስለሆነ ማለት ነው።
አዎ፣ በጣም ጥሩ። ሰሞኑን ለምሳሌ ከአሜሪካም ከተለያዩ ሀገሮች ወደ ኢትዮጵያ የገቡ የተቃዋሚ ፓርቲ ተወካዮች ነን የሚሉ ወይ ደግሞ የሆኑም አሉ።
ግን information እንደምንሰማው ከሆነ ከገቡ በኋላ ምንም አይነት እንቅስቃሴ የለም። እንደውም ከኢህአዴግ ወይ ደግሞ ከህወሓት መሪዎች ጋር እየተዝናኑ ነው ይባላል። እንግዲህ ሁለተኛ ደረጃ የኢትዮጵያ ሕዝብ እንደሚታወቀው እኔም እንደሚገባኝ ለውጥን ይፈልጋል። ግን የተመለከትኩት ነገር አለ። እንደ አንድ ኢትዮጵያዊ emotional ነው። ለምሳሌ ዶክተር ጠቅላይ ሚኒስትር አብይን ከማመን ወደ ማምለኩም የተገባበት ሰዓት ነው። አሁን ተሳስተህ ጠቅላይ ሚኒስትር አብይን ብትናገር ችግር እንደሚፈጠር እርግጠኛ ነኝ። ግን እናንተ በምን አይነት መንገድ ነው ወደ ማህበረሰቡ ወይ ደግሞ ወደ ኢትዮጵያ ሕዝብ ገብታችሁ የፖለቲካ ፓርቲ አስፈላጊ እንደሆነ ህዝቡ መማር አለበት፣ ማወቅ አለበት። ይገባኛል፣ ያውቃል። ግን ካለው ሁኔታ ካለው condition 27 ዓመት ስለ ኢትዮጵያ ሳይነገር ቆይቶ ዛሬ ሲነገር በቃ እኛ ምንም አንፈልግም፣ ማንንም ምንም አንፈልግም በሚል ደረጃ ላይ ነው እየተመለከትን ያለ ነው። 20 ዓመት የተለያየነውንም ኢሳያስ አፈወርቂ ፕሬዚዳንት አምጥቶልናል። ከዚህ በፊትም ኢሳያስን የሚያመልኩ ሰዎች ከእግዚአብሔር ጎን ፎቶውን ሁሉ ለጥፈዋል። እና በዚህ ሁኔታ የእናንተ እንቅስቃሴ ምን ያህል ነው አገሪቷ ውስጥ በተለይ ወይንም ደግሞ what is the future፣ ወደፊትስ ምን ማድረግ ትፈልጋላችሁ? ይቅርታ ጥያቄውን ትንሽ
አይ ጥሩ ነው፣ ግልጽ ነው እኮ ሁልጊዜም ወቅታዊና ዘላቂ ነገሮች አሉ። እኛ የሰራ ሰው ቢመሰገን ከፍ ከፍ ቢል ምንም ወንድማችን ነው። By the way አብይ እኮ ምንም after all ኢትዮጵያዊ ነው። ከየትኛውም አቅጣጫ ይምጣ በጥሩ ሁኔታ ነው የመጣ። እኔ በጣም ነው የማደንቀው። እንደውም እዛ ሾህ ውስጥ ሆኖ ከዛ ውስጥ ወጥቶ ይሄንን አንድነትንም ኢትዮጵያዊነት ይሄንን እኮ ለመናገር የሚተናነቃቸው ሰዎች ነበሩ። ስለዚህ ከዛ መሀል ይሄን ወጥቶ መናገሩ unify ለማድረግ ይሄ አንድነቱን ጎላ ለማድረግ የሚያደርጋቸው ነገሮች ሁሉ በእውነት እግዚአብሔር እድሜ ይስጠው የሚያሰኝ ነው። ከዛ በመቀጠል ግን ህዝብ ተጨባጭ ነገር ይፈልጋል፣ እድገት ይፈልጋል፣ ውሃ፣ መብራት፣ ስልክ ይፈልጋል፣ ቤት፣ መሰረታዊ ነገሮች፣ ከዛም ያለፉ ነገሮችን ስራ፣ የስራ እድል፣ ሁሉ ነገር ይጠይቃል። ይሄ የሚመጣው በትክክል መሰረት ይዞ ሲሰራ ነው። ቅድም እንዳልኩ ለጊዜያዊ ስሜትን ለመመለስ ሰው ስሜታዊ አትሁን ምንትስ ይባላል። ከስሜት በጣም ሲርቅም በድን ሲሆን ጥሩ አይደለም። ስሜት በምንድን ነው manage በሚደረግ በሚተዳደር መልኩ በትክክል በሚተዳደር መልኩ ያስፈልጋል። ለሀገር እድገትም የሀገር ስሜት ያስፈልጋል። የሀገር ፍቅር ስሜት ያስፈልጋል። ለለውጡ ያለው ስሜትም ራሱ ያስፈልጋል። ያንን ግን በትክክል ማስተዳደር manage ማድረግ ያስፈልጋል እና እነዚህ ጊዜያዊ ነገሮች ያልፋሉ። ነገ ያሉ ችግሮች ወደፊት ይመጣሉ። Even ወደ ውድድር ወደ ምናምን ንግባ ቢባል እንኳን ተጨባጭ የሆኑ ፖሊሲዎች መሬት ላይ በመሬት ስሪት፣ በግለሰብ መብት፣ በፌዴራል አወቃቀር፣ በገበያ መር ወይስ እዚህ ኢኮኖሚ ምናምን በሚለው ሁሉ ፍጥጥ ብሎ አማራጮች ይመጣሉ ፊት ለፊት። ስለዚህ አሁን ቅድም ወዳልኩ ነው የምመጣው። አሁን ከኛ በላይ ነው፣ ከፓርቲያችን በላይ ነው፣ ከሁላችንም ማለት ነው። ለራሳችን ለፓርቲያችን የምናስብበት ጊዜ አይደለም። ለ3000 ዓመት ወይም ከዛ በላይ ምንድነው በሚገዛ በሚነዱ ስርዓቶች ውስጥ ነው የቆየ ነው። ከዚያ ወጥተን እኔ እናንተ በካርዳችን በምንመርጠው ሰው የመተዳደር ሌሎች የደረሱበት ደረጃ የመድረስ ነው ትግሉ። ስለዚህ ያን ለማድረግ ደግሞ ዶክተር አብይ ብቻቸውን አይችሉም፣ እኔ ብቻዬን አልችልም፣ ሌላውም ሰው ለብቻው አይችልም። ቁጭ ብለን እንነጋገር። አሁን የገቡትም ሰዎች አስተዋጽኦ ያደርጋሉ፣ ግን ትልቁ ድርሻ ያለው አሁን መንግስት ላይ ነው። ይህንን የውይይት መድረክ ካልከፈተ በምን አስተዋጽኦ ያደርጋሉ? ሄደው ቁጭ ነው የሚሉት። መስመሩ መጀመሪያ መኖር አለበት እና ያ የኖረ እንደሆነ ግን ሁሉ የትምህርት መስክ አለው፣ የየራሱ የሚያውቀው ነገር አለው። የሚያውቀውን positively ያዋጣል ማለት ነው። ስለዚህ የውይይት ቶሎ መጀመር አስፈላጊነት ለሁሉም መድኃኒት ነው ማለት ነው።
እንደው እንደ ሰማያዊ ፓርቲ ለአንድ ሀገር ፖለቲካ ወይንም ደግሞ ውድድር ውስጥ ስትገቡ ለኢትዮጵያ ሕዝብ ምን ይዘን ነው የምንመጣው ብላችሁ ነው የምትናገሩት? እንደው ይህን ነገር ለተመልካቾች ብትገልጽ።
በጣም ጥሩ ነው። እንግዲህ አሁን ያለው የለውጥ ሂደት ሁለት ሶስት ደረጃዎች ያሉት ነው። የመጀመሪያው ያው ፍጹም የሆነ አምባገነን አጭበርባሪ ምናምን ስርዓት ውስጥ እንደቆየን ይታወቃል። እና እሱ ሙሉ በሙሉ ከእንትን ውጭ መሆን አለበት። እሱ የሚረዳው
አዎ፣ ግን ይቅርታ አድርግልኝና በአሁኑ ሰዓት ይሄ ጠቅላይ ሚኒስትር ተቃዋሚ ፓርቲ የያዘው ሁሉ ነው ይዞ የመጣው። በአጠቃላይ ውጭ ሀገር ወይ ደግሞ አርበኞች ግንቦት 7 ወይ ደግሞ ሌሎች ፓርቲዎች የያዙትን በሙሉ even ቴዎድሮስ አፍሮ ታማኝ በየነ የሚናገሩትን ይዞ ለኢትዮጵያ ሕዝብ ይዞ ቁጭ ብሏል። ከዛ ውጭ እናንተ ለየት ያለ ነገር ምን ታመጣላችሁ? ይቅርታ አድርግልኝና ይሄ hard talk ሊሆን ይችላል።
በጣም ጥሩ ነው። በጣም አሪፍ ነው። አይ እነሱ የሚሉትን ተናግሯል ነው ወይስ እነሱ የሚፈልጉትን ሰርቷል?
እነሱ የሚሉትን።
ልዩነቱ እሱ ነው። እነሱ የሚሉትን ተናግሯል፣ እውነት ነው። ቃል በቃል እኛ የምንለውም ብሏል። ለምሳሌ presidential ነው ለኢትዮጵያ የሚጠቅማት። አንድ ሰው ሲመረጥ ከየትም ከኦሮሞም ከአማራም ከትግሬም ይምጣ ሌላውን ክልል ሁሉ ለመያዝ በሌላው ሁሉ የተወደደ እንዲሆን መስራት አለበት። ይሄ እኔ ከእኔ በፊት የነበሩ ታላላቆች የሚሉት የነበረ ነው። ይህም ብሏል። Question is ይህንን አድርጋሉ ወይ ነው። ሲደረግ ነው ደግሞ ለህዝብ መድኃኒት የሚሆነው። እንግዲህ ምንድን ነው እውነት ነው ብለዋል። ቃል ይፈውሳል ነው፣ ቃል ያድናል፣ ቃል ይገላል ብለዋል። ቃልም ጥሩ ነው፣ ግን ወደ ተግባር ስንመጣ እነዚህ ሲገዙን የነበሩት ተቋማትም ሆነ ሰዎች ገለል ካሉ በኋላ ወይም ያለፈው ስርዓት ሙሉ በሙሉ እንዳይሰራ ከሆነ ይሄ ገዢው ማለት ነው። የአንድ ቡድን አገዛዝ ነው የነበረው ኢትዮጵያ ውስጥ ይታወቃል። ይሄ ካለፈ በኋላ ሰፊ ውይይት ተደርጎ የተቋማት ማሻሻያ ከተደረገ በኋላ ቀጥሎ ሊሆን የሚችለው እንግዲህ ምን ያህል ጊዜ ይወስዳል እሱን የምንነጋገረው ሆኖ ምርጫ ነው የሚሆነው። የዛን ጊዜ እንደ ፓርቲ ይዘነው የምንቀርበው ለኢትዮጵያ የሚበጃት ለዘብተኛ ሊበራል ዲሞክራሲ ነው የሚል፣ መሬት የግል መሆን አለበት በአብዛኛው። በእርግጥ የተወሰኑ የማዕድን ምናምን ቦታዎችና ጫካዎች፣ ወንዞችን ጨምሮ የመንግስት የሚሆኑ አሉ። አርብቶ አደር ባለባቸው አካባቢ ደግሞ የወል መሬቶች የሚባሉ አሉ። ግን እነዚህ በጣም ትንሽ ናቸው። በአብዛኛው ግን ዜጋው የመሬቱ ባለቤት መሆን አለበት። ከመሬት የተነቀለ ዜግነት ኢትዮጵያ ውስጥ በአንድ ህንድ ወይም ቻይና ኢትዮጵያ ውስጥ በሚኖርና በአንድ እዛው በተወለደ ኢትዮጵያዊ መካከል ምንም ልዩነት የለም። ሁለቱም ተከራይተው ነው የሚኖሩት ከመንግስት። ስለዚህ እንደዚህ አይነት አስተዳደር ህዝብን ባለስልጣን አያደርግም የሚል ሁለተኛው ነው። የግለሰብ መብት ሊበራል ብያለሁ። የመሬት ስሪት እንደዚህ ነው። የፌዴራል አወቃቀሩ ለአስተዳደር በሚያመች መልኩ መሆን አለበት። አሁን ለአገዛዝ በሚያመች ነው። በጣም ትንሽ ቁጥር ያለው ክልል የሆነበት አለ። በጣም ትልቅ ያለው ደግሞ 15 20 ዓመት ድረስ ክልል ሆነ እያለ የተከለከለበት አለ። በአጠቃላይ ለአገዛዝ እንጂ ለአስተዳደር የሚመች አይደለም የፌዴራል አወቃቀሩ። እሱን ከህዝብ ጋር በመመካከር ዋና መለያዎቹ ግን የአስተዳደር አመችነት፣ የህዝብ ስነ ልቦና፣ ቋንቋ፣ እነዚህን የመሳሰሉ አንድ አምስት መስፈርቶችን የያዝን እንደገና መዋቀር አለበት። ነፃ ገበያ በተቻለ መጠን በተወሰነ ከሶሻል ዲሞክራሲ የምንወስደው concept አለ በኢኮኖሚው ላይ፣ ምክንያቱም ገና ያላደገ ኢኮኖሚ ስለሆነ ሙሉ በሙሉ በሊበራል የኢኮኖሚ system መሄድ አይቻልም። ስለዚህ እነዚህን ይዘን የምንቀርበው ግን ተቋማቱ ነፃ ሲሆኑ፣ ህዝብ የፈለገውን መምረጥ የፈለገውን መተው ሲችል፣ ዋናው ዋናው ደግሞ አሁን ምናልባት ታነሳ ይሆናል ወደኋላ የሽግግር መንግስት council ያስፈልጋል የምንልበት ተወዳድሮ እነዚህን ሀሳብ አቅርቦ እንደ ሰማያዊ ፓርቲ ማሸነፍ ብቻ አይደለም፣ ያስረክባሉ። ጠመንጃ ካለው፣ ደህንነት ካለው፣ ገንዘብ ካለው፣ ሚዲያ ካለው አይሸነፍም አይባልም፣ አያስረክብም ግን ብሎ መፍራት ይቻላል። ስለዚህ አንድ ቀን ብያለሁ እንሞክረው እስቲ እንደው ይሄ ነገር የሚባል አይደለም የሀገር ጉዳይ።
አዎ፣ እዚህ ላይ ምንድነው አንዳንድ የፖለቲካ ፓርቲ ድርጅቶች ሽግግር መንግስት መምጣት አለበት ይላሉ። አንዳንዶቹ ደግሞ ይሄ ጥሩ ነው፣ ይሄ ሰውዬ ይሄ ጠቅላይ ሚኒስትር ውስጣቸውን ስለሚያውቅ ቀስ እያለ clean እያደረገ ከመጣ በኋላ ምናልባት የሽግግር መንግስት ወይ ደግሞ ምርጫው ላይ ሊደርሱ ትችላላችሁ ይባላል። ለምሳሌ ቅርብ ቀን ለ information ያህል ከኢትዮጵያ የደረሰን ነው። የኢትዮጵያ አየር መንገድ የ security እንትን እየተቀየረ ነው የሚባል information እኛ ጋር ደርሷል። እውነትም ውሸትም ሊሆን ይችላል። ምክንያቱም የኢትዮጵያ አየር መንገድ የሚተዳደረው በአንድ ግለሰብ አቶ ተወልደ በሚባል ሰው ነው። ተመልካቾቻችን፣ እዚህ ቶሮንቶ ካናዳ ውስጥ ከ20 ከ30 በላይ የአየር መንገድ ሰራተኞች፣ ground technician ኦች ሁሉ መጥተው አላሰራ እንዳላቸውና የራሱን ዘመዶች ሰብስቦ የኢትዮጵያ አየር መንገድን የግል እንዳደረገ ብዙ ቃለመጠየቅ የሰጡናል። ለህይወታቸው ስለሚፈሩ ነው ወደ live ያለቀቅነው። እኛ ግን እንደ አንድ ዜጋ ለእናንተ እናሳውቃለን። ታዲያ ወደዚህ መለስ ስላደርግህና አቶ የሺዋስ፣ የሽግግር መንግስት አስፈላጊ ነው ብለህ ታምናለህ?
አዎ፣
አሁን ከጠቀስኩት
በጣም አስፈላጊ ነው። ቅድም ጠቀስ እንዳደረግኩልህ በለውጥና በሽግግር ላይ ልዩነት የለንም። ማለት ልዩነት ያለው ሰው አልሰማውም። ቢያንስ even በ TPLF ም በኩል አንዳንዶቹ ይወጡ ይናገራሉ። ግን እሱ እንዴት ነው ተግባራዊ የሚሆነው የሚለው ላይ ግን ልዩነት አለ። ወደ አራት ነው ሶስት አይነት ሀሳብ ይቀርባል። ሽግግር መንግስት የሚል አለ፣ የባላደራ መንግስት የሚል አለ፣ ወይም ጥምር መንግስት የሚል አለ። ኢህአዴግ ደግሞ አሁን ባልከው መንገድ ለቀጣዩ ምርጫ ማመቻቸት የሚል አለ። ኢህአዴግ ውስጥ ልዩነቶች አሉ። የደቡብ ፓርቲ ሌላ ነው፣ የትግራይ ሌላ ነው። ልዩነቶች አሉ። እንደዚህ ቀያየርን ሲሉት ከአራቱ አንድ ወይ ህወሓትን ወይ ደቡብን ወይ እንደዚህ ነው ሊያነሱ የሚችሉ። በአጠቃላይ ከኢህአዴግ ግን ነፃ ሊያደርጉት አይችሉም። አሁን እኛ የምንፈልገው ከኢህአዴግ ነፃ የሆነ ተቋም፣ for that matter ዶክተር አብይም የማያዘው ማለት ነው፣ ወይም የማያስገድደው፣ ይህን declare አድርግ ይህንን አውጅ ብሎ የማያስገድደው ማለት ነው የምንፈልገው እኛ። ስለዚህ እንትኑ ትክክል አይሆንም። Naturally ነፃነት አይሰማህም። አንድ ፓርቲ ኢህአዴግ የሚባል ፓርቲ በውስጣቸው ምንም አይነት ልዩነት ይኑር የሚያስተዳድረው ተቋም ውስጥ ገብቶ ተወዳድሬ አሸንፋለሁ ወይም አሸንፌ እረከባለሁ ብሎ ማሰብ ትክክል አይሆንም። የትኛውም ሀገር አልሄደበትም ይሄንን የለውጥ ሂደት። ስለዚህ ለውጥ ያስፈልጋል። እውነት የለውጥ አካል ነው። By the way ይሄኛውም transition ነው። ዶክተር አብይ የሚያደርጉት transition ነው። ውጤታማነቱ ያነሰ ነው እንጂ እሱም አንድ የለውጥ ሂደት ነው። እሱም ወይም የ transition የሽግግር ሂደት ነው። እሱም ባላደራ የሚባለውም እኛ የሽግግር የምንለው ሁሉም የ transition ወይም የሽግግር ሂደቶች ናቸው። መጨረሻቸው መቋጫቸው ግን የእኛ አማራጭ ይሄን ነው። አሁንም እያልን ያለነው ግን ሁላችንም አማራጫችን ይዘን እንነጋገር። ከውጭ የሚገባውን ፓርቲ፣ ሀገር ውስጥም ያለው፣ በገዢውም በኩል ያለው፣ በተፎካካሪውም በኩል ያለው ቁጭ ብለን እንነጋገር፣ የሀገሮችን ልምድ እንውሰድ፣ በተሻለው መንገድ እንሄዳለን የሚል።
ነው። በጣም ጥሩ። ግን እዚህ ጋር አሁንም አሳሳቢ የሽግግር መንግስት ይቋቋም በሚባልበት ጊዜ ህወሓት ለ27 ዓመት ስር ሰዷል፣ ብዙውን ተቆጣጥሯል፣ በገንዘቡም እየታወቀ ነው። ግን ይሄ ሰውዬ፣ ይሄ ጠቅላይ ሚኒስተር ወደዚህ ጉዳይ በሚሄድበት ጊዜ ሌላ negative ነገር አይመጣም ብለህ ትገምታለህ? ለምሳሌ የሽግግር መንግስት ሲቋቋም አሁን ኢህአዴግ ሆኖ ነው እየሰራ ያለው። ኢህአዴግ ነኝም ብሎናል። ቅርብ ቀንም ተደጋገን different kind of ለየት ያለ ኢህአዴግ፣ የፍቅር ኢህአዴግ እንደዛ አይነት ነው አመራሩ። ግን still ኢህአዴጎች አሉ፣ አካባቢው አሉ። ሰሞኑንም አሜሪካ ይመጣል። አምባሳደሩም የህወሓት ሰው ነው። በነገራችን ላይ ህወሓት ስንል እኛ የ TPLF ን ነው የምንናገረው፣ የትግራይ ህዝብን መቼም አይደለም፣ የታወቀ ነው። ብዙ የትግራይ ህዝቦችም በአሁኑ ሰዓት መጥተው ቃልም እየሰጡ ነው። ቃለ መጠይቅ ወደ ህዝባቸው እየተመለሱ ነው። ያው ይቅርታና የፍቅር ጊዜ ነው። Anyway ግን አሁን የሽግግር መንግስት በሚቋቋምበት ጊዜ እዛ ውስጥ እሱ ራሱ ሌላ force መጥቶ አይደለም የሚያስገድዱት የገባው፣ ራሱ ነው ለውጡን ያመጣው። ማለት ሌላም force ከውስጥ ከውጭም ቢኖርም ከአገሪቷ ውስጥም ቢኖርም ግን የዛው ፓርቲ ነው። አሁንም ያንን ፓርቲ ነው ይዞ እየተጓዘ ያለው። የሽግግር መንግስት ፈቃደኛ ካልሆነ 2 ዓመት ጠብቃላችሁ ማለት ነው።
በእኛ እምነት ለሽግግር መንግስት ለለውጥ እስከተነሳ ድረስ ወይም ኢህአዴግ ውስጥ ያለው የለውጡ አካል እስካሸነፈ ድረስ የሽግግር መንግስትን አስፈላጊነት ይገፋሉ ብለን አናስብም። ለምን ተጨማሪ ኃይል ነው የሚሆናቸው እኮ። የሽግግር መንግስቱ ራሱ እኮ ኢህአዴግን የሚጨምር ነው። ማንንም የሚገፋ አይደለም። ራሱ ዶክተር አብይን የሚጨምር ነው። ሌሎችንም ለለውጥ የተነሱ ሰዎችን በሙሉ የሚጨምር ነው እንጂ እነሱን ገፍቶ ብዙ አይነት form አለው። By the way ቅንነትና ለሀገር ማሰብ ካለ በጣም ብዙ የሚበቃ የሚበጅ አሰራር አለ። በጣም ብዙ። ስለዚህ እነሱንም የሚጨምር ስለሆነ ሌላውንም የለውጥ ኃይል የሚያካትት ስለሆነ ያለዛ አሁን ገቡ እንደምትላቸው ሰዎች idle ነው የምትሆነው። ወይራስ በዛኛው በኩል ደግሞ በኢህአዴግ በኩል የቀልባሹ ቡድን እየጎለበተ ምናምን ይሄዳል ማለት ነው። እንዲያውም አለመሆኑ ነው negative እንትን የሚያመጣባቸው የሚመስለኝ ለውጡን ለሚፈልጉ ሰዎች ማለት ነው።
በጣም ጥሩ። እንደገና መለስ ብዬ በሰማያዊ ፓርቲ ጉዳይ ላይ እንነጋገር። ሰማያዊ ፓርቲ ሰሞኑን መግለጫ አውጥቷል። ከአርበኞች ግንቦት 7 ጋር ለመዋሃድ ሂደት ላይ ነው የሚል information የሰማን መሰለኝ። ስለሱ ምን ትላለህ?
እንግዲህ ሰማያዊ ፓርቲ በ2009 በኢትዮጵያ አቆጣጠር ማለት ነው ጉባኤ አድርጎ የወሰነው even መንግስትም ከማለቱ በፊት የኢትዮጵያ ችግር በጣም ሰፊና ውስብስብ ነው። በተቃዋሚ ጎራ ያሉ ፓርቲዎች ወደ አንድ መሰባሰብ አለባቸው። በተለይ ደግሞ አንድ አይነት ቅድም በነገርኩህ ነጥቦች ላይ አንድ አይነት አስተሳሰብ ያላቸው፣ በሀገር አንድነት ላይ የማይደራደሩ፣ በግለሰብ መብት ላይ እንደዚህ ቅድም በመሬት ስረት ባልናቸው ነገር ላይ ስምምነት ያላቸው ወደ አንድ መሰባሰብ አለባቸው። ይሄ የአመራር ምናምን የሚለው ቦታ ብዙ ቦታ የሚሰጠው አይደለም በሚል ውሳኔ አሳልፎ ከመኢአድ ጋራ ከሸንጎ ጋር አብረን ስንሰራ ነው የቆየው። ከዛ በኋላ ደግሞ ከቀድሞ አንድነት አመራርና አባላት ጋር ተወያይተን ፓርቲ ለመመስረት ጀምረው ነበረ። እሱን ትተው ተማምነን ማለት ነው እሱ አይደለም የሚጠቅመው፣ አሁን ወደ አንድ በመሰባሰብ አንድ ትልቅ ሀገራዊ ፓርቲ መፍጠር ነው በሚል ከነሱ ጋር ሙሉ በሙሉ ተቀላቅለን እየሰራን ያለ ነው። አሁን ደግሞ የተወካዮች ምክር ቤት የመንግስት ኦነግ፣ ኦብነግ አሸባሪ ያልኳቸውን ግንቦት ሰባትን ይህንን አንስቻለሁ አለ። ይሄ ከሆነ የሀገር ውስጥ ትግል ነው ውጤት የሚያመጣው፣ ህዝቡን ማስተማር ነው፣ ማንቃት ነው፣ ማደራጀት ነው። ስለዚህ መታችሁ በጋራ ለመስራት ፈቃደኛ ሆናችሁ እንደሆነ በእኛ በኩል በራችን ክፍት ነው፣ እስከ ውህደት ድረስ ባለው አብረን ለመስራት ዝግጁ ነን የሚል መግለጫ ነው የወጣው። እንግዲህ እነሱ ገና ስብሰባ ላይ ናቸው መሰለኝ። ለዛ ምላሽ የሚሆን መግለጫ አላወጡም። ወደፊት እናየው።
በጣም ጥሩ። እዚህ ጋር እንግዲህ እንደ አሸን የፈሉ ፓርቲዎች አሉ ኢትዮጵያ ውስጥ፣ እንዲሁም የብሔር ስብስቦችም እጅግ በጣም በጣም ብዙ አሉ። ሰማያዊ ፓርቲ ራሱ ይህንን እንዴት handle እንዴት አድርጎ ይሰበስበዋል? እንደው ምን ማድረግ አስባችኋል? ምክንያቱም ይሄ ቀላል ነገር በተለይ ቅድም ጠቀስ አድርገዋል። የአማራ አለ፣ የብዙ የብዙ አይነት ነገር አለ። በጣም confused የሚያደርግ ነው። እኛንም እዚህ ትንሽ ያስቸገረን ጉዳይ ስለሆነ እናንተ ምን ማድረግ አስባችኋል በዚህ ጉዳይ ላይ?
እንግዲህ ራሱ ገበያው ነው የሚጥለው ብርሃኑ። ታስታውስ እንደሆነ በ97 ወይም በ2005 በፈረንጅ አቆጣጠር ኢህአዴግ፣ ቅንጅትና ህብረት ሶስት ፓርቲ ነው የነበረው። ከዛ ውጭ ያለው እንዳለም ትዝ አይለንም ነበር፣ በወቅቱ active የነበርኖች ማለት ነው። ስለዚህ እኛም የምንለው አሁን ወደ አንድ እንሰባሰብ መስራት የምንችለው፣ ሌሎችም ካሉ እዚህ ለውጥ ላይ አንድ ነገር ማድረግ አለብኝ የሚሉ ካሉ፣ ሰውንም እንደ confusion ውስጥ ከመክተት 30 ፓርቲ 40 ፓርቲ እያል ወደ ሁለት ወደ ሶስት ቢበዛ ወደ አራት ዝቅ እናድርግ ቁጥሩን በሚል ነው እነዚህ የአንድነት ኃይሉን እኛ አሁን እንዲሰባሰብ ጥሪ የምናደርገው ሁል ጊዜ ማለት ነው። በየጊዜው ነው መግለጫ የምናወጣው by the way እንሰባሰብ አብረን እንስራ የሚለውና እስካሁን ባለው ጥሩ ነው።
በተረፈ ሌላው ግን የህዝቡ ፍርድ ነው የሚሆነው። ሁሉም ያለውን ሸቀጥ ይዞ ይቀርባል። ገዢ ያጣው ወደ ቤቱ ይዞ ይመለሳል ማለት ነው። ስለዚህ ብዙ የሚያስጨንቅ አይደለም።
በሂደት ነው።
አዎ።
አመሰግናለሁ አቶ የሺዋስ አሰፋ። የሰማያዊ ፓርቲ እንደው ከተመሰረተበት ጊዜ ጀምሮ ስህተቶችን ሰራ። ምክንያቱም አሁን እዚህ አገር ለምሳሌ የሰማያዊ ፓርቲ አባላት ሆነው አንድ ወጣት አግኝቼ ነበር ባለፈው፣ እስር ቤት ህወሓቶች ራቁቷን እንዳሰቃዩት የዛ የፓርቲ አባል በመሆኔ ምናምን ብላለች። እንደው ለምን ሆንሽ ተብላ ነው የሆነችው። እና ሰማያዊ ፓርቲ እንደዚህ አይነት ነገሮችን ሲያጋጥም ወጣቶችን ምንድን ነው የምታደርጉት? ከእስር ቤት ሲፈቱ መቼም አንተም ታስረሃል፣ ቢሆንም ግን እንደው ፓርቲውን እንዳይሸሹ፣ ድርጅት እንዳይሸሹ፣ አብረው አገራቸውን እንዲሉ ይህን ነገር ምን እያደረጋችሁ ነው?
አመሰግናለሁ በጣም። እንግዲህ የኢትዮጵያ ሕዝብ ትግል በፓርቲም ያለ ፓርቲም በጣም ብዙ መስዋዕትነት የተከፈለበት ነው። በእውነት እንደው አገር ውስጥም ያለው ውጭም ያለው ህይወቱን እየተወ ከፍተኛ መስዋዕትነት የተከፈለበት ነው። አንዳንድ ጊዜ ለማቅለል ምናምን ሲሞክር እኔ ቅር ይለኛል። ማለት ሁሉ ሰው ከፍሏል፣ አንተ ከፍለሃል፣ ለኛው በጣም ብዙ ሰው መቼም የሚቆጥርና የሚመዘግብ ስለሌለ ነው እንጂ ሞተው ያላየናቸው ሁሉ አሉ። እኔ በእስር ቤት ውስጥ በዚህ ማዕከላዊ ሬሳ ሲወጣ አይቻለሁ። ማን ነው? ከየት ነው የመጣው? የማን ልጅ ነው? አይታወቅም። ዝም ብሎ 2012 ነው የተመሰረተው። 2012 2004 በኢትዮጵያ ማለት ነው። ግን የ2004 ሰዎች አይደለንም እኛ። ከዛ በፊት በቅንጅትም በአንድነትም እንደውም ከዛ በፊትም መአሕድ መአህድ ምናምን የነበሩ ሰዎች አሉ።
ብዙ okay።
ስለዚህ እነዚህ ሰዎች ሁሉ በዚህኛው ችግር ሲፈጠርባቸው እዛኛው ሌላኛው ላይ እየቀጠሉ የሄዱበት ነው። ስለዚህ በጣም ብዙ መስዋዕትነት ተከፍሏል፣ እውነት ነው። ከዛ በተጨማሪ ደግሞ እንደ ፓርቲ ወይም እንደ ስብስብ ያለ ድል ረጅም ጊዜ ሲሄድ በጣም frustrate ያደርጋል። የራሱ የሆነ ተጽዕኖ አለው። በየጊዜው በየ5 ዓመቱ 5 ሰው፣ 10 ሰው፣ 100 ሰው፣ 200 ሰው እየገባ እያደገ የሚሄድ ድርጅት ሲሆን ተስፋ እያደረገ ሰው ይቀጥላል። ይሄኛው ግን ሁልጊዜ መደብደብ ነው እንዳልከው፣ ሁልጊዜ መሳደድ ነው። ኬንያ አሁን እኮ አብይን አሁን ሰው ለምን እንደዛ ሆነ ብትል ኬንያ ሄዶ እኮ እከሌ የሚባል ሰው እንደዚህ አጥፋልኝ ተብሎ በደህንነት የሚሰራበት ሀገር የነበረ እኮ። ተሰደህ እንኳን ሌላ ሀገር መኖርም አትችልም።
አሁን እዚህም ብዙ የስለላ መረባቸውን ከፍተው ከዚህ ስትሄድ ያስሩሃል፣ ያሰቃዩሃል።
ስለዚህ ያቺ እህታችን ብቻ ሳትሆን ብዙ ወንድሞች እዚህ ያረከው ሳሙኤል፣ በጣም ብዙ ሰዎች ከፍተኛ መስዋዕትነት ከፍለዋል። ለዚህ ነው ይሄ ነገር ወደኋላ መቀልበስ የለበትም የምንለው። ጠዋት ማታ እንቅልፍ የምናጣው ይሄ የብዙ ሰዎች አደራ ያለበት ነው። ስለዚህ መጠበቅ አለበት ነው። እና እንዳልከው እንደ ፓርቲ ከተመሰረተ ጀምሮ የህዝብን በማንቃት፣ በማስተማር፣ በማደራጀት፣ ሰልፎችን በማድረግ፣ በእስርም ውስጥ በእስር ቤትም ውስጥ ሆኖ በማደራጀት፣ በድፍረት በመናገር ከፍተኛ መስዋዕትነት ከፍሏል። ከሌሎች ወንድሞቻችን ጋር ምንም ቅድም ብያለሁ፣ የኛ ብቻ ነው ተብሎ የሚመጻደቅበት አይደለም። ይሄ ግን ምንም የደበቅነው ወይም ወደ ኋላ ያደረግነው ለሀገራችን ጉልበትም ሀሳብም ምንም የለም። በምንችለው መጠን አድርገናል። እንግዲህ ያችን እህታችንም ሌሎችንም ወንድሞችን ቀን ወጥቶ ሙሉ ነፃነት ስናገኝ የሞቱትንም የተጎዱትንም ስማቸውን በወርቅ መዝገብ የምንጽፍበት ጊዜ ይመጣል ብዬ ተስፋ አደርጋለሁ።
በስም ዝርዝር ይወጣል። ሌላው የሰማያዊ ፓርቲ አንድ አባላችሁ ወይ ደግሞ በስራ አመራር ውስጥ የነበረ አቶ ይልቃል የሚባል ሰው እዚህም ቶሮንቶ መጥቶ ቃለመጠየቅ አድርገንለት ነበረ። እንግዲህ ከአርበኞች ግንቦት ሰባት እና ከሌሎች ጋር እንሰራለው እስካላችሁ ድረስ ከእናንተ ጋር ከዚህ በፊት በመስማማትም ሆነ ባለመስማማት ከእናንተ ተለይተው የወጡት ሰዎችንስ ወደ እናንተ ዌልካም ወይንም ደግሞ ተቀብላችሁ አብራችሁ የመስራት ሂደት አለ ወይ?
Anytime Anytime። በነገራችን ላይ የሚሰራ ሰው ነው የሚሳሳተው። ይልቃል ተሳስቷል ብዬ አምናለሁ። የጠፋቸው ነገሮች አሉ፣ ግን ሲሰራ ነው የተሳሳተው። ነጋዴ ቢሆን ወይ እዛ በተማረበት የሆነ ነገር ቢሰራ ስህተቱንም አናየውም አናውቀውም ሊሆን ይችላል። ሌላም ጊዜ ወደፊትም ማለት ነው ስህተትን የምናርምበት መንገድ ነው ትኩረት የሚደረግበት እንጂ ሰው ሆኖ አልሳሳትም ካለ እዛው ተሳስቷል ያንን ሲናገረው ማለት ነው። ስለዚህ anytime ከዛ ስህተት ለመመለስ ተነጋግሮ ለማረም ready ከሆኑ anytime ዝግጁ ነው ፓርቲው። ይህንን ደግሞ በመግለጫም እንትን አድርጓል።
ወጥቷል። ተመልካቾቻችን ተመልሰናል። እንግዲህ አቶ የሺዋስ አሰፋን እያመሰገንኩኝ 27 ዓመት በፓርቲ በአንድ ዘር የበላይነት የተያዘ ህዝብ ለውጥን ነው እጅግ በጣም የሚፈልገው። እናንተ ስለ ብሔራዊ እርቅ እስቲ ምን ትላላችሁ?
አመሰግናለሁ በጣም። እንግዲህ አሁን የተሻለ ሁኔታ ይፈጠራል ብለን የምናስበው አገር ውስጥ ያለውን ሁኔታ በተለይ በገዢውም በኩል ያለው ሌላውም የለውጥ ኃይል ተረድቶታል። ምክንያቱም ስለ እርቅ ሲወራ በደርግም ከዛም በፊት ባልና ሚስት አይደለም የተጣላ የለም መለስ ዜናዊም ብሎታል መሰለኝ። እንደዚህ አይደለም። እውነት ለመናገር ኢትዮጵያ ውስጥ ያለው ነገር በጣም አሳሳቢም ነው። ቀና የሆነው positive የሆነው ነገር አሸንፎ አሁን survive ለማድረግ ቻልን እንጂ ለመትረፍ ቻልን እንጂ በጣም አደገኛ ነበረ። ብሔር ጥላቻ ነበረ። በኢትዮጵያ ታይቶ በማይታወቅ ሁኔታ ሰው ተቀጥቅጦ የሚገደልበት ምናምን ሁኔታ አይተን ነበርና አሁንም አልፎ አልፎ እነዛ እንትኖች ገና አልጠፉም። ስሜት ስለሆነ በአንድ ጊዜ ሟሾ ሊጠፋ አይችልም እና እሱን ቁስል ሊያሽር የሚችል ለዛ ፈውስ ሊያመጣ የሚችል ብሔራዊ እርቅ ያስፈልጋል እዛ ሀገር። ከሁሉ በላይ እንደውም መሰረት የሚጥለው እርቁ ነው ብለን ነው የምናስበው። ምክንያቱም የውሸት ታሪክ የተነገረው አለ፣ በእውነት ደግሞ የደረሰበት አለ። እንዳልከው በዚህ በ17ም በ27ም ዓመት የደረሱ ቁስሎች ቀላል አይደሉም። እንደ ቤተሰብ እንደ ማህበረሰብ የተጎዳ በጣም ብዙ አለ። ስለዚህ ይህን ተወያይቶ heal ማድረግ ማዳን ያንን ያስፈልጋል። ለዚህ የሃይማኖት አባቶች፣ ሽማግሌዎች፣ የባህል አባቶች ከዘመናዊ ትምህርት ጋር በማቀናጀት አሁን የዚህ የእርቅ የ reconciliation ትምህርቶች በጣም ብዙ ቦታ የተማሩም የሰሩም ሰዎች አሉ። ኢትዮጵያ የሰው ድሃ አይደለችም። በጣም ብዙ ሰው አለ። ያንን ከኦሮሞ ባህል ጋር እንዴት ነው የሚሄደው? ከአማራ ባህል ጋር እንዴት ነው የሚሄደው? ከሲዳማ ባህል ጋር እንዴት ነው የሚሄደው? እያሉ ከባህል ጋር ምንድነው እያዛመዱ እያሰናሰሉ በደንብ ውይይቱን እርቁን ማድረግ ይቻላል። በኢትዮጵያ ፖለቲካ ላይ መደረግ አለባቸው ብለን ከምናምናቸው ዋናዎቹ ናቸው። እንግዲህ እንደ ፓርቲ ስትመዘገብ በምርጫ ቦርድ ተመርጠህ ስልጣን ለመያዝ ነው መሰረታዊ ነገሩ። እነዚህ በሙሉ ከመሰረታዊ ዓላማ ውጪ ናቸው። አገር ውስጥ ጥሩ ሁኔታ ስለሌለ ተቋማት ስለሌሉ ነው ፓርቲው ይሄን የሚያደርገው እንጂ በመሰረቱ ይሄ የግብረሰናይ ድርጅቶች ስራ ነበር መሆን የነበረበት።
መሆን የነበረበት።
የሃይማኖት አባቶች ስራ ነው መሆን የነበረበት። በጣም የደነቀኝ ያለ አሁን ዶክተር አብይ ነው የሃይማኖት አባቶችን የሚያጨባብጠው በሙስሊምም በእንትንም እና
አሁን ዋሽንግተን ዲሲም አለ የውጭው ሲኖዶስ እና የኢትዮጵያን ያስታርቃል።
የዋው የሆነ የሚገርም
ቄስም ሆኗል፣ ፓስተርም ሆኗል፣ ሁሉ ነገር ሆኗል።
ምናልባት ወደፊት ሌላ ነገር ሊጻፍበት እና መማሪያ ሊሆን በሚችል መልኩ እንደዛ ተገልብጦ ነው ያለው። ዞሮ ዞሮ ከታረቁ በኋላም ቢሆን እንዲያስታርቁ እንጋብዛለን የሃይማኖት አባቶች። ምክንያቱም ኢትዮጵያ የሃይማኖት ሀገር ነች፣ በእስላሙም በክርስቲያኑ። ሃይማኖት አባቶች የሚለውን ይሰማል። ተው ሲል ያነሳውን መሳሪያ ይጥላል። እኔ በማውቀው ባህልና የባህል አባትም በጣም ጥቅም አለው እዛ ጋር፣ የሀገር ሽማግሌዎችም ይጠቅማሉ። ከዛ ሲቀጥል እንግዲህ አርቲስቶች፣ ብዙ ብዙ ሰዎች መስራት ያለባቸው ስራ ይሄ ብሔራዊ እርቅና መግባባትን ነው ብዬ አስባለሁ። ትልቅ እርምጃ ነው የሚሆነው በዛ ላይ ከሄድን ማለት ይቻላል።
አመሰግናለሁ። እንግዲህ ብሔራዊ እርቅ ሲባል እንግዲህ ብሔራዊ እርቅ ነው። ያው ሀገሪቷ ካለችበት መጥፎ ሁኔታ አብሮ ህብረተሰቡ ማህበረሰቡ አብሮ ሆኖ ሀገሪቷ ወደፊት የምትሄድበትን መንገድ ለማድረግ ነው አንዱ ብሔራዊ እርቅ በአስፈላጊነቱ። ታዲያ ሰሞኑን እንደው እንደ ግለሰብ ወይ ደግሞ እንደ ሰማያዊ ፓርቲ ሊቀመንበር የኤርትራ ፕሬዝዳንት ኢሳያስ አፈወርቂ 30 ዓመት ከኢትዮጵያ ጋር ለነጻነት የተዋጋ፣ ባለፈው ዓመታት ብዙ ሺህ የኢትዮጵያም የኤርትራ ወታደር ህዝብ ያለቀበት ጦርነት የተካሄደ፣ በዚህ በ3 ወር ውስጥ ግን ለየት ያለ ሁኔታ ተፈጥሮ እንደውም ኢሱ እስኪባል ድረስ የሆነበት ሁኔታ ብዙ ሰው አሳስቦታል። ትንሽ በጣም ፈጠነ የሚል ነገር አለ። እንደውም አንተን እንደ ግለሰብ የሸዋስን
አይ፣ እንደ ግለሰብ ነው መመለስ የምችለው፣ ምክንያቱም እኔ በሌለሁበት ነው ኢትዮጵያ የመጡትና እንደ ፓርቲ ተነጋግረን እንትን አልያዝንም።
Okay።
ግን እውነት ለመናገር መቼስ ከጠብ ፍቅር ይሻላል። የተበደልነውን የቆሰልነውን በቤተሰባችን የደረሰውን ሁላችንም እናውቀዋለን። ግን ያው ምርጫ አይደለ ህይወት፣ በዚያው ብንሄድ ነው የሚሻለው። በነገር ላይ ብሬ እንደ ቀጠና እኮ አካባቢው ይሄ ምስራቅ አፍሪካ እስረኛ ነው፣ በጸብ ምክንያት ማለት ነው። ኤርትራና ጅቡቲ ተጣልተዋል። ኤርትራና ኢትዮጵያ፣ ደቡብና ሰሜን ሱዳኖች በሙሉ እንደ relatively ኬንያ ነው የተሻለው። እሱም ከሶማሌ ጋር የተወሰነ እንትን አለው። ስለዚህ resource እያለን መስራት እየቻል በጸብ ምክንያት እስረኛ ሆኖ ነው ሰው በባህር በበረሃ ነው ወጣቱ እየሄደ የሚያልቀው። እና መጀመሪያ አስተሳሰቡን ከፈወስነውና ፍቅር ከዘራንበት በረሃውን ማልማት ይችላል፣ ውሃውን መጥለፍ ይችላል። ጭንቅላቱ ወይም አስተሳሰቡ ከተረጋጋ ሀብታም ቀጠና ማድረግ ይቻላል። የ resource ችግር የለበትም። ስለዚህ የምርጫ ጉዳይ ነው። እውነት ነው። ትናንት እንደውም እዛው ህወሓት ውስጥ የነበሩ ሰው አላስፈላጊ የነበረ ጦርነት ነው ሲሉ ነበር። ታምራት ላይኔ ጠቅላይ ሚኒስትር የነበሩት አላስፈላጊ ነው ሲሉ ነበር።
ያው
ግን ዛሬ አልነበረም ሊነግሩን የሚገባው። እና አንዳንድ ጊዜ ወደኋላ የማትመልሳቸው ነገሮች አሉ። በይቅርታ የምታልፋቸው ነገሮች፣ ያንኑ በደሉን እያነሱ መኖር ይቻላል። አልፈኸው ደግሞ ተሻግረኸው መሄድ ይቻላል። እኔ የዶክተር አብይ እርምጃ ይሄኛው የተሻለ ነው። ይቻላል።
የተሻለ ነው።
አዎ፣ ምንድን ነው ከሁለት መጥፎ ትመርጣለህ እኮ፣ ሁለት መጥፎ ቢመጣልህ የተሻለውን መጥፎ ይመረጣል። እና እኔ ከተሄደበት የእውነት ከሆነ እንግዲህ ልባቸው የተሰበረ ምናምን ይመስላል። የሌለ ታሪክ ፈጥረው ነው ከወንድሞቻቸው ተነጥለው የሄዱት። በር ዘግተው የደበደቡት የኤርትራን ሕዝብ ማንንም እንዳያገኘ ያደረጉት የደቆሱት ማለት ይቻላል። እና እኛም በዛው በፍርሃት ውስጥ እንደዚህ በሁለት በህወሓትና በሻዕቢያ ምክንያት ይህን ያህል እስረኛ ሆነን ኖረናል። እና ይሄ ይብቃ። ከዚህ በኋላ ወደፊት እንሂድ፣ ህዝቡ ይገናኝ፣ ይስራ፣ አካባቢውን ያልማ፣ አይፈራራ። እዚህ እኮ አውሮፓ ሀገሮች እኮ እንዲህ አንዱ በአንዱ ይገባል አይደል?
አሁን እንደዛ ነው።
ምንም አዎ፣ እዛ አንዱ ወደ አንዱ ቢገባ የምን resource እንዳይጠፋ ነው። ስለዚህ እስከዛ ድረስ ማሰብ ስለሚያስችል ለቀጠናው በጣም ጥሩ ስለሆነ የእውነት ከሆነ ማለት ነው። ግን የእውነት መሆን አለበት። ከዚህ በኋላ አሻጥርና ምናምን መጠላለፍ በፍጹም አያስፈልግም። ሁሉንም ስለሚያጠፋ ማለት ነው። ሁሉንም ስለሚያጠፋ በሃይማኖትም በቋንቋም በጣም ተቀራራቢ ነው። ይሄ አብሮ የኖረ ነው እና
አዎ፣ ግን እዚህ ላይ ብዙ ጊዜ በተለይ በአፍሪካ እንደ ኢትዮጵያ አይነት ሀገሮች ላይ እኛ እዚህ ካናዳ ዜግነት ተቀብለን ብዙ አመት ነው የምንኖረው። እንደው አንድ ነገር ልነግርህ እፈልጋለሁ። የህግ የበላይነት በጣም serious ነው እዚህ። ለምሳሌ አንድ ፖሊስ መንገድ ላይ አንተ ሊደበድብ አይችልም። ካጠፋህ ወደ ህግ ቦታ ነው መውሰድ የሚችለው። አንድ border ጠባቂ አንተን abuse ማድረግ አይችልም። ወይንም ደግሞ አንድ ዳኛ በውሸት አንተ ላይ ሊፈርድ አይችልም። የዳኛም ዳኛ አለው። እና ኢትዮጵያ ውስጥ ከፓርቲ ግንባታ በፊት የህግ የበላይነቱ ምን ያህል ትገፉበታላችሁ? ምክንያቱም በኃይለ ሥላሴም ጊዜ በደርግም ጊዜ ወታደር የሚጠብቀው ፓርቲውን ነው እንጂ ህዝብን አይደለም። ፖሊስ የሚጠብቀው ግደል ሲባል የሚገለው ለፓርቲ ነው። Remember በ97 200 ሰዎች በመለስ ዜናዊ ትዕዛዝ ተገለዋል። እና በዚህ ጉዳይ ላይ እናንተ ህዝቡን ደግሞ ማስተማር አለባችሁ የሚል እንትን አለ። እንደው ምን ያህል ትንቀሳቀሳላችሁ? ምን ያህል ደግሞ ፓርቲ ለምሳሌ የፓርቲያችሁ እኛ እንዲህ እንዲህ እናደርጋለን ልትሉ ትችላላችሁ። ግን ይሄ ከሁሉም በላይ important አስፈላጊ ነው። አንድ ፖሊስ ተቀጥሮ ስራ ደሞዝ ተቀብሎ ነው የሚሰራው። ሲይዝ ትኬት ሰጥቶ ነው የሚሄደው። ግን የኢትዮጵያ ፖሊስ ይዞ እንደፈለገ ያደርጋል። ከፈለገ ያ እስኪ ምን ትላለህ?
እውነት ነው የሚቀረፈው፣ እውነትህን ነው፣ ትክክል ነህ።
ይሄንን
በማስተማር ብቻ ነው ሊቀረፍ የሚችለው። እዚህ ላይ እንደውም በጋራ ነው መስራት ያለብን። በገዢው በኩል ያለ በዚህ በኩል ያለ የሚባል ሳይሆን ህዝብ ላይ ስለሆነ የሚሰራው ሁሉም እኩል ነው መስራት ያለበት። የህግን የበላይነት ለምሳሌ አሁን አንድ ሰሞኑን ካጋጠሙ ክስተቶች ታግሎ ማሸነፍ አንድ ነገር ነው። ተሸናፊን manage ማድረግ ደግሞ ሌላ ነገር ነው። እና ተሸናፊን የሚደበድብህን የነበረ ስታሸንፈው መልሰህ መደበደበው ከሆነ ለውጥ አላመጣም ወይም ህግን የበላይ አላደረክም። ደብዳቤና ተደብዳቤ ነው ቦታ የተቀያየሩት እንጂ አካሄዱ ያው ህግ አራዊት ነው ጋሽ መስፍን እንደሚሉት። ስለዚህ ይሄን መቅረፍ የሚቻለው የብዙ ሰው ስለሆነ በማስተማር ነው። የህግ የበላይነት ነው አብሮ ሊያኖረን የሚችለው። አንድ ሰው ሲያጠፋ ዛቻ እንኳን ካስፈለገ ህግ ፊት አቀርብሃለሁ ነው መሆን ያለበት። ከዚህ ያለፈ ዛቻ፣ ዱላ ምናምን አስፈላጊ አይደለም። አንዱ አሁን ይሄ አገራዊ ምክክር ያስፈልጋል የምልህ የቃል ኪዳን ሰነዶች ምናምን ይወጣሉ እዛ ላይ። ለምሳሌ እንደ ሀገር ለኢትዮጵያዊ አንድ ላይ ነው የምንኖረው፣ ልዩነታችን እንዳለ ሆኖ ሁላችንም ለህግ የበላይነት ተገዢ እንሆናለን፣ ሁላችንም የሌላችንን ሃይማኖት እናከብራለን የሚሉ ቃል ኪዳኖች አሉ።
አለ።
እነዚህን እንትን የምንልበት ወደ ህዝቡ የምናስተምርበት እኛም የምንማርበት ህዝቡ ውስጥም በጣም ብዙ እውቀት ስላለ መድረኮች ይፈጠሩ ያልን ያለው እንዳልከው ግን ይሄ መቀረፍ የሚችለው በማስተማር ብቻ ነው። እንግዲህ አሁን ትንሽ ከፈት ካለ የግብረሰናይ ድርጅቶችም በደንብ ይወጣሉ። በደንብ የሚሰራበት ነው የሚሆነው ወደፊት።
አመሰግናለሁ አቶ የሺዋስ አሰፋ። እንደው በስተመጨረሻ ፕሮግራማችን ከመዝጋታችን በፊት በዚህ በካናዳ በኢትዮጵያ ላለ ማህበረሰብ የምታስተላልፈው መልእክት ስለ ፓርቲም ሆነ ስለ ኢትዮጵያ።
በጣም አመሰግናለሁ። የፖለቲካ ፓርቲ ውስጥ ስንሰራ ከምንም በላይ አገርና ህዝብን በማስቀደም ነው። የትኛውም አክቲቪስት ወይም የፖለቲካ ፓርቲ አባል for that matter የሚዲያውም ሰው በሙሉ ለሀገሩ ይሄን ልስጥ ብሎ ነው የሚመጣው። ይሄ ለሀገሬ ይገባታል። ለምሳሌ ነፃና ፍትሃዊ ምርጫ ለሀገሬ ይገባታል። ይሄ ለምሳሌ በ18 ምናምን ወይ በ17 century ቢሆን ላታስበው ትችላለህ። አሁን ግን የኢትዮጵያ ሕዝብ ለዚህ ብቁ ነው። ይህንን ደግሞ ማድረግ የሚችለው በዚህ መንገድ ነው ብሎ ሚዲያውም ፓርቲውም ሁሉም ይነሳል። አሁን የመረጃ ችግር የለም፣ የሀሳብም ችግር የለም። እኔ ችግር ያለ የሚመስለኝ የሌላውን ሀሳብ በምንሰማበትና በምናስተናግድበት መንገድ በጣም ችግር አለ። የሀሳብ ልዩነት በጣም normal እና እንደውም የሚፈለግ ነው። ስለዚህ ሀሳቦችን የምናንሸራሽረው የምንነጋገረው አገር ገንቢ ለሆነ ነገር በተቻለ መጠን እያንዳንዱን ዜጋ የሚጠቅም ካልተቻለ ግን አብዛኛውን የሚጠቅም መንገድ መነጋገር አለብን። አሉ የምንላቸው ችግሮች ከባድ ቢመስሉንም እንኳን በደንብ ቁጭ ብለን ካሰብንባቸው በጣም ቀላል፣ ሌሎች ሀገሮች ካለፉበት መሰናክል አንጻር ሲታይ በጣም ቀላል፣ በአጭር ጊዜ ልናልፈው የምንችለው ነው። ተስፋ መቁረጥ አያስፈልግም። ጥላቻ አያስፈልግም። ቀድሞ ፍረጃ አያስፈልግም። እንደ ህዝብ ደግሞ የቀድሞ የነበረንን ጀግንነታችንን ማስቀጠል አለብን። ምክንያቱም ሰው ሲፈራ ነው ሌሎች ነገሮች የሚመጡበት።
ሲፈራ ቀድሞ ሌላውን ይፈርጃል፣ ቀድሞ ለመምታት ይቸኩላል፣ ይሳደባል፣ ምን ያደርጋል። እና የጀግና ሰው ወይም የጀግና ባህሪ ይሄ አይደለም። እና ልብ አለው፣ ማስተዋል ይችላል፣ ለሰዎች ጊዜ መስጠት ይችላል። ምን አይነት ነገር መቼ እንደሚመጣ መገመት ይችላል። እንደው በስሜት ተነስቶ አንድ ነገር አያደርግምና ይሄ የአባቶቻችንም የአያቶቻችንም ከዛም በፊት የነበሩት በየትኛውም ማህበረሰብ ማለት ነው። በጣም most important ደግሞ ሃይማኖተኞች ነን ብለን የምንናገር ሰዎች የዚህ አይነት ባህሪ ማሳየት የለብንም። አንዳንድ actually social media ላይ ነው በአብዛኛው ያለው። እነሱን እየቀነስን social media ውን እንዲሁም ለጥሩ ነገር ጥሩ ለማስተማር፣ አሁን ቅድም ያልከውን ስለ ሕግ የበላይነት ምናምን ለማስተማር የግድ በየቀበሌው መዞር ሁሉ ሊያስፈልገን ይችል ነበር።
ያ ህዝቡ ፌስቡክ በጣም ይከታተላል።
Social media ውን በጥሩ ሁኔታ ብንጠቀምበት፣ አዎ ወጣቱ ስም ስለሚከታተል ያንን ለጥሩ ነገር ማዋል። የመጨረሻው የብዙ ዜጋ የመጨረሻው ዓላማ በሰላም መኖር ነው። በሰላም ሀገሩ ላይ በነፃነት መኖር ነው። ግቡ ይሄ ነው። ሌሎቻችንን ሌላ controversy ይሄን ለማድረግ ዓላማ ይሄ ምናምን እያልን ግራ የምናጋባው እንጂ የህዝቡ ዓላማ በሰላም በነፃነት ሁሉ ነገር ተሟልቶለት ሰርቶ መኖር ነው የሚፈልገው። የሀገሩ ባለቤት መሆን ነው የሚፈልገው። እና ያንን ለማድረግ ቅንነት፣ ከጀግንነት የሚመነጭ ልበሰፊነት፣ አስተዋይነት ያስፈልጋል። ይህንን ደግሞ በምናገኘው በ social media ውም በምናገኛቸው የማህበረሰብ ሚዲያዎችም ቡና በመጠጣትም ቢሆን በማስተላለፍ ሀገራችንን እናድን፣ ትልቅ ሀገር እናድርጋት ለማለት እፈልጋለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ አቶ የሺዋስ አሰፋ የሰማያዊ ፓርቲ መስራችና ሊቀመንበር በዚህ በቶሮንቶ ከተማ በተገኙበት ሰዓት ነው እንግዲህ አጭር ቃለ መጠየቅ ያደረግነው። ለዚህ ፕሮግራም እንግዲህ በካሜራ ዳዊት ጥበቡና እኔ ብርሃኑ ተክለ ሚካኤል ነኝ host ወይንም ደግሞ ፕሮግራሙን ያዘጋጀሁት። አመሰግናለሁ።
እግዚአብሔር ይስጥልኝ።
Thank you.
Thank you.